እና እግዚአብሔር የዛኔ ተሳስቷል እያልከኝ ነው ማለት? እንዴት ሊሆን ይችላል? አንድ ሰው አፍንጫ ደፍጣጣ በመሆኑ ምክንያት ቤት ያትግባ ምን? እሺ።
ዓለም ሁሉ ተረግሟል። ከእንስሳው አጠቃላይ ድንጋዩ ራሱ ተረግሟል። ገባ? ቦታ ተረግሟል በጊዜው ማለት ነው።
ኧረ ተው ተው ተው።
ዓለም ሁሉ በአዳምና በሔዋን ዕዳ አልተረገመም? ተረግሟል።
እና ማርያም ተረግማለች?
ተረግሟል። ስለዚህ እኮ ልነግርህ ነው። ከዛ በመጨረሻ ደግሞ ክርስቶስ ከተነሳ በኋላ ዓለም ሁሉ በክርስቶስ ደም ምን ብሏል? ድኗል፣ ነጽቷል።
ማርያም ተረግማለች? ቆይ ጆ አንዴ።
አልተረግም። እርግማን አልነካትም እሷ።
ሰው ሁሉ ተረግሟል እያልከኝ አይደል እንዴ?
ከእሷ ውጭ ነው።
የት አለ ከእሷ ውጭ የሚለው መረጃ አለ?
አይ ለአሁን ያልኩህና
አይደለም። ቆይ በመጀመሪያ ደረጃ እንደዛ የሚል ነገር የለም። ተው ተው። ይኸው አሁን የመጀመሪያ አንድ ሰው እግዚአብሔር አፍንጫው ደፍጣጣ ስለሆነ ብቻ ቤተ መቅደሴ እንዳትገባ ይሄ fair አይደለም። አንደኛ። ሁለተኛ ቆይ ደግሞ ላሳያችሁ። ይሄ ብቻ አይደለም የሚገርመው፣ ዘዳግም 23 ላይ ቁጥር 1 ላይ እንዲህ ይላል። ይሄ ያው ምናልባት dash የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። አሁን እኔ ጥያቄ በር ላይ check እየተደረገ ነው የሚገባው ነው ብልቱ የተቆረጠ ወይስ እንዴት ነው? እሺ ተወው፣ እሺ እሱን ተወው። ዲቃላ ምንድን ነው ጥፋቱ?
እንዳታውቅ ይኸውልህ አንድ ነገር ልንገርህ። ለምሳሌ በምን ልምጣ መሰለህ? ቅዱስ ጳውሎስ ሲያስተምር ምን አለ መሰለህ? ዓለም ሁሉ በአዳምና በሔዋን ዕዳ ስር ስለነበረ ወይም ደግሞ በእነሱ እርግማን ስር ስለነበረ ብዙ ነገሮች ተረግመዋል እና ኦሪት ዘሌዋውያን፣ ኦሪት ዘጸአት እንዳለ ሕግ ናቸው። አንብበኸው ከሆነ ማለት ነው። እንደዚህ ከሆነ እንደዚህ ሁን፣ ሰዊው እንደዚህ ሁን፣ የምትሰዋበት ቦታ እንደዚህ ሁን፣ የምትሰዋው even የምታቀርበው በግ እንደዚህ ጥፍሩ እንደዚህ ሆነ፣ እድሜው ከእንደዚህ እንደዚህ ስራ ያልደረሰ ምና በህግ ውስጥ ነው የሚያልፈው ሁሉም ነገር ማለት ነው። ምክንያቱም
እኮ በግ ምናምን እኮ ችግር የለውም ጆዬ።
ጨርሰኛ ላውራ ከዛ በእርግማን ስር ያለ ነገር በሙሉ በዚህ በህግ ስር ያልፋል ማለት ነው።
ጨርስ። እሺ።
ከዛ ጳውሎስ ምን አለ? አሁን በክርስቶስ ደም ሁሉም ምድር ስለተቀደሰ ንጹሕ ስለሆነ አለ ጳውሎስ ማለት ነው። ከዚህ በፊት አትብሉ የተባላችሁትን ምግብ ብሉ ብለን አናስገድድም። ከዚህ በፊት ስትበሉ የነበሩትን ደግሞ አትብሉ አንልም ማለት ገባ። ለምሳሌ የአሳማ ስጋ አይበላም ነበር። የምንድነው ሸኮናቸው ድፍን የሆነ ክፍት የሆነ በሚለው በጣም በህግ ውስጥ ተቀምጦ ነበር አይደለ? በሙሴ ጊዜ ያ ነገር አሁን የለም። ሁሉም ተቀድሷል ነው በቃ። አሳማም ተቀድሷል። አንተ ሆድህ ይፍቀድ እንጂ ጅብም አርደህ ብትበላ ችግር የለውም። ሆድህ፣ ባህልህ፣ ወግህ ከፈቀደልህ ማለት ነው። በሃይማኖት የተከለከለ ነገር የለም። ስለዛ አዲስ ኪዳን ማለት አዲስ ነው፣ ህግ የለም። እንደዚህ አይነት ህጎች የሉም ልልህ።
ጆዬ፣ አሁን እኔ አዲስ ኪዳኑ ላይ አይደለም ጥያቄ፣ እንግባባለን። ግን ምን መሰለህ፣ አሁን እግዚአብሔር ይሄ ሰውዬ ዲቃላ ባይሆን ኖሮ አሁን ሰው በግ ምናምን ምናምን ይሄ አትብላ ብላ ምናምን ችግር የለውም፣ normal ነው። አትብላ ብላ ምናምን፣ በግ ጆሮ ቁራጥ አታስገባ ሊባል ይችላል፣ ችግር የለውም። ምክንያቱም እሱ ምንም እምነት ያለው ነገር አይደለም። በግ ወይ ደግሞ ላም ምናምን በሬ ብታርድም፣ የሰው ልጅ ግን ልቡ ነው የሚያምነው፣ ልቡ ያምናል። ገብቷል። አንድ ሰው በልቡ እስካመነ ድረስ ዲቃላ መሆኑን አለመሆኑ ምንም የሚያገናኘው ነገር የለም። አሁን ዲቃላ ያጠፋው ጥፋት የለም። ያጠፋው እናትና አባቱ ናቸው። እናትና አባቱ አልጋ ላይ ወጥተው በሰሩት ስራ ዲቃላ ምንም የሚያገባው ነገር የለም። የተወለደ ልጅ ነው፣ ፈልጎ አይደለም። እኔ ዲቃላ ልሁን ብሎ አይደለም የተወለደው። ተግባባን። So ዲቃላ ወደ እግዚአብሔር ጉባኤ የማይገባበት ምንም አይነት ምክንያት የለም። እኔ ጥያቄ እንደውም እዚህ ላይ ይሄ ሰውዬ ወንድሙንም አጥቶ ተቆርጦበት፣ imagine ይሄ ብልቱ የተቀጠቀጠ የተቆረጠበት ወንድሙን brother ኡን አጥቶ እግዚአብሔር ቤት ነው እንግዲህ መግባት የሚችለው። ሴት እንኳን ማግኘት አይችልም። ከዛ በኋላ መጽናኛ እንኳን የለውም። እግዚአብሔር ቤትም እንዳትገባ ተብሎ ሚስት እንኳን ሳያገኝ ይሄ ሰውዬ እንዴት ነው? እሺ አሁን fair ም አይደለም። ከዛ ይሄ ዲቃላው ደግሞ 10 ትውልድ ድረስ፣ እሺ አንድ ትውልድ ቢያንስ በ50 ብናባዛው imagine ምን ያክል አመት ህዝቦች እንደማይገቡ ወደ እግዚአብሔር ጉባኤ። Why? ይሄ fair አይደለም። So አሁን ከዚህ እግዚአብሔር ማየት የነበረበት የልብን እንጂ ተክለሰውነት ወይ ደግሞ ከዝሙት ስለተወለድክ አይደለም። ተክለሰውነት አይታይም። ተግባባን?
ትክክል።
ስለዚህ ተክለ ሰውነት እያየ አንተ አፍንጫ እንደ አፍንጫ ደፍጣጣ አንድ ሰው ስለሆነ አንተ አፍንጫ አንተ ሰልካካ ነህ ግባ፣ አንተ አፍንጫ ደፍጣጣ ነው ውጣ፣ አንተ እግረ ሰባራ ነው ሂድ ውጣ፣ አትሆንም፣ አንተ አይ normal ነህ ግባ። እንዴ እንዴት ነው የሚያስበው ሰውየው? እንዴት ነው የሚሆነው? ከዛ በኋላ እንዴት ነው ተክለ
ይሄ ህግ ለማን የተሰጠ ይመስልሃል? ግን ለዓለም ሁሉ ህዝብ እኮ አይደለም የተሰጠው።
ለእስራኤል ነው አውቃለሁ።
እንዴት?
ይህ ህግ ለአሮን የተሰጠው አሮን ምንድን ነው ስራው?
ካህን ነው።
እኮ ለክህነት እኮ የተመረጡት ነው እንደዚያ እያለ ያለው concept
ለምን የሚመረጥ እኮ ነው ጥያቄ። ሰው ናቸው እንዴ? ለምን ይለያል?
ክህነት ላይ ቢያንስ ለእግዚአብሔር መሰዊያን በኦሪት ጊዜ ስለሆነ እንትኑ ለእግዚአብሔር መሰዊያ ንጹህ ነገር ነው መቅረብ የነበረበት በሰዓቱ ማለት ነው።
ንጽህና ልብ ነው እና ልብ ነው የሚታየው፣ ሰውነት ነው ንጽህና።
እሱ ልክ ነው እኮ የሚያነሳው ርዕስ። እኔ ደግሞ ልላ የፈለግኩት ይኸውልህ በጊዜው ይህ ህግ የወጣው ለእስራኤል ነው። እንደውም ስታነበው ላይ ከላይ አለ ለእስራኤል ነው የወጣው። ምክንያቱም ሌላው ህዝብ በጊዜው አያምንም ነበር። ገባ? አብዛኛውን ሰው ወይ እምነት የለውም ወይ ደግሞ ጣዖት አምላኪ ነው። እስራኤል የተባሉት ብቻ ግን እግዚአብሔር ከህዝብ ሁሉ የመረጣቸው እስራኤል ነው። በጊዜው እግዚአብሔርን ስለሚያምኑ እኔ መረጥኳችሁ ይላል አይደለ? እንደው ምን መጽሐፍ ላይ ርዕስ ምናምን አሁን ቁጥር አለ ለመረጣቸው ራሱ ይነግራቸዋል። ስለዚህ ለእስራኤል ነው ይሄን ህግ ያወጣው።
ያው fair አይደለም ነው። ለእስራኤልም ወጣ ለምንም ወጣ fair አይደለም ነው። እሺ ይሁን በቃ። እስቲ አሁን ደግሞ ሌላ ነው። እሺ ማኒ
አምኜ የለ እንዴ?
አንድ ጊዜ ቆይ። እሺ አሁንም ስለ ፍትህ ጥያቄ ፍትህ ላይ ነው አሁንም እና ምን ላይ መሰለ ሁለተኛ ሳሙኤል I think ምዕራፍ 11 ላይ ይመስለኛል እና ዳዊት ታስታውሳለህ? ምናልባት ያው የሰራው ስህተት ነበር አይደለ ጆ ታስታውሳለህ? እና ሴት ደፍሮ ምናምን ከዛ እግዚአብሔር ተቆጥቶበት ነበር ታስታውሳለህ? እና ምን አለ መሰለ የጌታንም ቤት ሰጠው፣ የጌታንም ሚስቶች በብብትህ ጣልኩልህ። ሚስቶችንም ሰጥቶታል እግዚአብሔር፣ የጌታንም ቤቱን ሰጥቶታል። አንድ ያዳምጡኛ። ከዛ የእስራኤልና የአይሁድን ቤት ሰጠው፣ ይህም አንሶ ቢሆን በጨመርኩልህ ነበር አለ። ሚስት ራሱ ቢያንስ ጨምርልህ ነበር አለው። ከዛ አሁንስ በፊቱ ክፉን ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊ ኦርዮ በሰይፍ መታልና ሚስቱንም ለአንተ ሚስት ትሆን ዘንድ ወስዳልና እሱንም በአሞጽ ልጆች ሰይፍ ገድለሃል አለው። ስለዚህ አቃለኸኛልና የኬጢያውንም የኦርዮ ሚስት ለአንተ ሚስት ትሆን ወስዳልና ለዘላለም ከቤትህ ሰይፍ አይጥፋ አለ። እንግዲህ አሁን ፍትሁን ተመልከት ብቻ መጨረሻ ላይ እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችንም በዓይንህ ፊት እወስዳለሁ፣ ለዘመድህም እሰጣቸዋለሁ፣ በዚች ፀሐይም ዓይን ፊት ለፊት ከሚስቶች ጋር ይተኛል አለ። አንተ ይህን በስውር አድርገዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ሁሉ ፊት አድርገዋለሁ አለ። ማኔ ምንሼ ነው ጥያቄው? ያጠፋው ዳዊት ነው። ዳዊት አጠፋ፣ ዝሙት ሰራ፣ የተወለደው ልጅ ተገደለ። ዳዊት መገደል ሲገባው ዝሙት የሰራው እሱ መሆን ሲገባው የተመገደል እንዳለ ሚስቶቹን ወዶ በአደባባይ አስደፈረ እግዚአብሔር። አደባባይ ላይ ምን አይነት fair ነው? አሁን አደባባይ ላይ ሚስቶቹ ምንድን ነው ጥፋታቸው?
ምን መሰለህ አሁን
መጽሐፍ ቅዱስ
መጽሐፍ ቅዱስ ምን አለ መሰለህ አሁን አንድምታ በተለይ ብሉይ ኪዳን በጣም አስቸጋሪ መጽሐፍ የምልህ እንደዚህ ዝም ብለህ ገልጸህ ስላነበብከው ብቻ የሚገባ ወይም ደግሞ አንተ በአይምሮህ የምትፈታው ነገር አይደለም። አንድምታ ለብሉይ ኪዳን ለእያንዳንዱ ምዕራፍ አንድምታ ተጽፎለታል፣ ሊቃውንት አባቶች አስቀምጠውለታል። እና ያንን በአንድምታ ነው የምታነበው። ገባ? አንድም እንደዚህ እያለ አንድም እንደዚህ እያለ አንድ ቃል ለ10 ሊፈታ ይችላል። ገባ?
እሺ ምን ተብሎ ተፈታ?
ደፍጣጣ የሚለው አሁን አንተ ከአፍንጫ ደፍጣጣ ውጪ በምንም ልተረጉሙ አትችልም። አንድምታ ላይ ግን እግዚአብሔር መንፈስ ቅዱስ በገለጸላቸው መንገድ አንድምታ ላይ አስቀምጠውታል። ከ10 በላይ ሊፈቱት ይችላሉ። ገባህ?
ለማየት ሞክሬያለሁ። የለም ጆዬ፣ ቁም ነገር የለም።
አለ አንድምታማ ይኖረዋል።
ላሳየህ።
አንድምታ ይኖረዋል። አሁን እንደዚህ አይነት ጥያቄዎችን እኔ በእርግጥ ይኸውልህ በጣም እውቀት ኖሮኝ ምናምን ልመልስልህ ላሳምንህ አልችልም። በእርግጥ ትላልቅ የተማሩ ሊቃውንቶችን ብጠይቅ በደንብ አድርጌ ይመልሱልሃል። ለምን በዘር እንደሚቀጣ እግዚአብሔር በትውልድ ይቀጣል። በትውልድ ሲቀጣ ግን በዛውም ልክ ደግሞ በትውልድ ይምርልሃል። እንደዚህ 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 ያደረገ እስከ 10 ትውልድ ምን እልለታለሁ እምርለታለሁ ይላል አይደል?
አሁን ይሄ እኮ በጣም ይዘገንናል እኮ ጆ። አንተ ጥፋት አጠፋ እንበል፣ አንተ ዝሙት ሰራ አያርግብህና አንተ ሚስቶች አሉህ እንበል። አንተ አጥፍተህ ስታበቃ መቀጣት ያለብህ አንተ መሆን ሳለብህ እግዚአብሔር ሚስቶችን በአጠቃላይ ሰብስቦ ሰው ፊት፣ ህዝብ ፊት አደባባይ አውጥቶ በሰዎች ማስደፈር ማለት እንዴት ነው? ማለት ምንድን ነው የሚሰማቸው ሴቶቹ? ምንድን ነው ጥፋታቸውስ? ይሄ አምላክ እንደዚህ ፍትሐዊ አይደለም። እኔ normally በጣም ነው የሚከብደው ስለ እውነት እኔ ኧረ በጣም ይከብዳል። ምንም ያላጠፋን ነፍስ። ምክንያቱም እግዚአብሔር ሲናገር Bible ላይ አይተህ ከሆነ ምንድን ነው የሚለው መሰለ ሕዝቅኤል ላይ ምዕራፍ 18 እንዲህ ይላል። ይኸውልህ እናንተ ግን ልጅ የአባቱን ኃጢአት ለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ባደረገ ትእዛዜንም በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ልጅ ኃጢአት የምትሰራ ነፍስ እሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅንን ነገር ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። ይህን ነው እግዚአብሔር የሚናገረው። ትክክል ነው። ይሄ
እሱ አዲስ ኪዳን ነው አይደል?
አይደለም፣ ብሉይ ኪዳን ነው። ሕዝቅኤል ነው። ትንቢተ ሕዝቅኤል ምዕራፍ 18። እና ይሄንን ነው እኔ የማውቀው። በዛ ላይ ደግሞ በተመሳሳይ ዘዳግም ላይ ሄደ ብታይም፣ ቆይ አንድ ጥቅስ ላውጣልህ። ዘዳግም ላይም ሄደ ብታይ አንድ የሚገርም ጥቅስ አለ። ወይ ላውጣልህ፣ የት አለ መሰለህ? ለምሳሌ ተመልከት፣ ያው ዘዳግም 24 ላይ አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ሁሉ እያንዳንዱ በኃጢአቱ ይገደላል። እያንዳንዱ በኃጢአቱ ነው መገደል ያለበት ነው የሚለው መጽሐፉ። So ምንድን ነው ጥፋታቸው ነው? እነዚህ ሚስቶቹ ምንድን ነው ያጠፉት? በጣም ከባድ ነው። Anyways እሺ፣ ሌላ ጥያቄ ሌላ ቦታ ላይ ልሂድ ደግሞ። እሺ፣ ሳሙኤል ምዕራፍ 15 ላይ አሁንም ጥያቄው ፍትህ ነው still ማለት ነው። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ማነው እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። አማሌቅ ማለት አማሌቃውያን ከ400 ዓመት በፊት የነበሩ ናቸው፣ አባቶች ናቸው። አባቶች የሚያደርገው ደግሞ ሳኦል ከዛ ከ400 ዓመት በኋላ መጥቶ ልጆቻቸው ላይ እንዲያደርግ ነው እግዚአብሔር የሚበቀለው፣ እበቀላለሁ ነው የሚለው። አሁንም ሄደህ አማሌቅን ምታ አለው እግዚአብሔር። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለው እግዚአብሔር። ሁሉንም ምንም እንዳታስቀር አለው። So ይህንን አትማራቸው ካለው በኋላ እዚህ ጋር መጣና ቁጥር 9 ላይ ነገር ግን ሳኦልና ሕዝቡን ለአጋግ ለተመረጡትን በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። እግዚአብሔር አትራሩ ብሎ ነበር። ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉ። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸምምና ስላነገስኩት ተጸጸትኩ አለ እግዚአብሔር። ጥያቄ ሁለት ጥያቄ ነው እዚህ ጋር። የመጀመሪያው ምንድን ነው ያጠፉት እነዚህ የልጅ ልጆቹ ምንድን ነው ያጠፉት? ሁለተኛ ደግሞ እግዚአብሔር ይጸጸታል ወይ? ጆ እስቲ ይህንን መልሱልኝ።
ምን አልከኝ?
Mute ላይ ነበርኩ እንዴ ወይስ አዳምጣችሁ?
ትንሽ ተቆራርጦ ነበር። ምንድን ነው ያልከው? እስኪ ትንሽ።
እሺ ሰምታችሁኛል ያነበብኩትን?
አዎ።
እሺ፣ አንደኛው ጥያቄ አማሌቃውያንን እግዚአብሔር ከ400 ዓመት በኋላ ነው አባቶቹን ያኔ የነበሩትን መግደል ሲገባው እበቀላለሁ ብሎ ከ400 ዓመት በኋላ የመጡትን ነው እነሱን የተበቀላቸው። ይኸው ልብ አድርግ፣ ፈጽመህ አጥፋ አለ፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ እግዚአብሔር። ምንድን ነው ያጠፉት እነዚህ ህዝቦች ነው ጥያቄ። ምን አጠፉ? በአባቶች ወንጀል ልጆች ይጠየቃሉ ወይ? አባቶች ባጠፉት ቅድም አሳይቻለሁ። እንግዲህ ቅድም ያሳየው ጥቅስ ምን አለ? አባቶች ስለ ልጆች አይገደሉ አለ። ልብ አድርግ። አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ሁሉ በኃጢአቱ ይገደል አለ። በኃጢአቱ። So አሁን ይሄ ከሆነ እግዚአብሔር ደግሞ ከ400 ዓመት በኋላ አባቶች ያጠፉትን መጥቶ ልጆች ላይ የሚያደርጉ ማድረጉ ምንድን ነው ነው ጥያቄ።
አሁን እኔ ምን አለ መሰለህ የምመልስልህ መልስ ማለት ነው። በተለይ ብሉይ ኪዳን በጣም ከባድ ነው። ዝም ብለህ እንዳሰብከው እንዳነበብከው የምተረጉመው መጽሐፍ አይደለም ብያለሁ። ስለዚህ አንተ ክርስቲያን ነህ አይደለህም? ሙስሊም ነህ?
አዎ፣ ሙስሊም ነኝ።
ስለዚህ አሁን አንተ እኮ negative side ኡን ነው እየተረዳህ ያለው። ለምሳሌ አሁን እኔም እንዳንተ ቁርአንን ብከፍት ለምሳሌ እፎይ ከዚህ በፊት ሲያወራቸው እንደነበረው በቃ መጥፎ መጥፎ ነገሩን አነብና ግግም ብዬ እዛ ላይ ነው የምቀረው። ገባህ? ስታምን ግን እንደዛ አይደለም። ስታምን እንደዛ አይሆንም። ስታምን መጀመሪያ እግዚአብሔር አዋቂ ነው ትላለህ። እግዚአብሔር አዋቂ ነው። እግዚአብሔር ካወቀ በኋላ ደግሞ የሚያውቁ ሰዎችን ደግሞ እንዲያሳውቁ ታደርጋለህ። ከዚህ በፊት እንዳልኩ ማለት ነው።
መጽሐፍ ቅዱስ በአንድምታ እንደሚተረጎም ነግሬሃለሁ። ዝም ብለህ ተነስተህ የምታነበው መጽሐፍ አይደለም።
ጆዬ፣ ጥያቄ ካለ እስልምና ላይ የፈለግከው መጠየቅ ትችላለህ። Normally ማለት ነው። ግን አሁን ምን መሰለህ፣
በእስልምና መጠየቅ አልፈልግም።
ስለ ፍትህ ነው። እኔ አሁን ጥያቄ ፍትህ ነው እና እግዚአብሔር እስከማውቀው ድረስ አምላክ እኔም አንተ ሰማይና ምድርን በመሀላቸው ያለውን ሁሉ የፈጠረው አንዱ አምላክ ማንንም ያለ ኃጢአቱ ይገላል ብዬ አላስብም። ያው ራሱ ስላለ እኔ አይደለም ያልኩት፣ ራሱ ነው ያለው። አባቶች ስለ ልጆች አይገደሉ ነው ያለው። ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ሁሉ በኃጢአቱ ይገደላል። ይህን ከተባለ በኋላ ድጋሚ እንደገና አማሌቃውያንን በአባቶች ጥፋት ልጆችን መቅጣት፣ በዛ ላይ ህፃኑ ምን አጠፋ? ህፃናት፣ ሴቱ፣ ወንዱ። Anyways ከዛ ደግሞ ተጸጸተ ይለናል። እሺ ይህንን ባለማድረጉ እግዚአብሔር ይጸጸታል?
አይጸጸትም።
ያው ምን አለ? ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆችና ጠቦቶች፣ ለመልካሞች ሁሉ ራሩላቸው፣ ፈጽመው ሊያጠፏቸው አልወደዱም። አትራሩላቸው ብሎ ነበር። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጥፋ አለ። የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ተጸጸትኩ። እግዚአብሔር እና በጣም ከባድ ነው። Anyways እስቲ ወይ ወደ ቁም ነገሩ እንግባና።
እንግዲህ አሁን እኛ የአዲስ ኪዳን ወይ የብሉይ ኪዳን መምህሮች አይደለም። እንደዚህ አይነት ምስጢራዊ የሆኑ ቃላቶችን ልንፈታላ አንችልም። በመጀመሪያ ደረጃ እኔ ኦርቶዶክስ ነኝ አምናለሁ። እንደዚህ አይነት መጽሐፎችን እንደዚህ አይነት ጥቅሶችን ስትጠቅስልኝ ደግሞ የከበደኝን የሚያውቁትን ሊቃውንትን እጠይቃለሁ። በራሴ በምረዳው እረዳለሁ። ለአንተ ግን ፈትፍቼ ላስተምረው ወይም ደግሞ ልነግርህ አልችልም። በተለይ ደግሞ አማኝ አይደለህም። ስለዚህ ማመንም አትፈልግም። እኔ የውስጤን እንኳ ብነግርህ አይ የሚል መልስ ነው የማገኘው ካንተ።
አይ እኔ አሁን አስተማሪ የሆነ ነገር ከነገርከኝ እኮ ለምን አልቀበልህ?
ይነግሩሃል።
ለምን አልቀበልህ?
ቅዱስ ዳዊት ምን ይላል? አባቶችህን ጠይቅ እነሱም ይነግሩሃል ያስተምሩህማል ይላል። ስለዚህ የማታውቀውን
አሁን ወደ አዲስ ኪዳን ንግባሽ።
እሺ።
ኢየሱስ ያው እናንተ የምታምኑት በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው አይደለ? እንዘ አሐዱ ሰለስቱ ወሰለስቱ አሐዱ አይደለ? ሰለስቱ በአካላት ወተዋሐዱ በመለኮት፣ አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። በአካል ሶስት ሲሆኑ በመለኮት አንድ ነው ብላችሁ ነው የምታምኑት።
ነው።
እንግዲህ አብም አምላክ ነው፣ ወልድም አምላክም መንፈስ ቅዱስም አምላክ አይደለ? ጆ፣ ስንት አምላክ አለ?
አንድ አምላክ።
አንዱን አምላክ ማርያም ወልደዋለች?
አንዱን አምላክ አይደለም የወለደችው።
Okay፣ ማንን ነው የወለደችው?
ወልድን።
እንጂ አንድ አምላክ አልተወለደም ማለት ነው።
ምን ይላል መሰለ፣ አብ በድንግል ማርያም ማህፀን ሲያድር እንደገና ደግሞ በዚች ምድር ሲመላለስ ማን ነው? ወልድ ማለት ነው። ከዙፋኑ አልተለየም ነበረ፣ ከአብና ከመንፈስ ቅዱስ ጋራም ነበረ ይላል።
የቱ ጋር ነው የሚለው እንደዛ?
እኔ የሰማሁትን እነግርሃለሁ። ጥቅስ በዚህ ምዕራፍ ምናምን አላውቅም። የሰማሁትን እነግርሃለሁ። ይሄንን ቃል ይዘህ አንተ ጠይቅ።
አይ እንደሌለ ስለማቅ ነው። Bible ላይ የለም። Normally እኔ በነገራችን ላይ
አይ እንደተማርነው በፊትም ለምሳሌ አብ ወልድ መንፈስ ቅዱስ አሉ። ለምሳሌ ፀሐይ አለች፣ ብርሃኗ አለ፣ ሙቀቷ አለ፣ እንደገና ደግሞ ግዝፈቷ አለ ይላል። እነዚህን ሶስት ነገሮች ግን አንድ ፀሐይ ብለህ ነው የምጠራው እንጂ ሶስት ፀሐይ ብለህ አትጠራም። ሙቀቷ ከሌለ፣ ብርሃኗ ከሌለ፣ እንደገና ግዝፈቷ ከሌለ እንደሚለያዩ ሁሉ ሶስቱም ነገሮች ደግሞ
ሙቀቱ እኮ ፀሐይ አይባልም። ሙቀቱ ፀሐይ አይባልም። ሙቀቱ እኮ የፀሐይ ሙቀት የሚባለው ፀሐይ አይባልም።
የፀሐይ ሙቀት እኮ ነው አንተን እንድትሞቅ የሚያደርግህ አይደል እንዴ? ፀሐይ ባትኖር ይሞቅሃል፣
ግን ፀሐይ ይባላል።
በጨረቃ ምድር አይሞቅህማ።
ፀሐይ ግን ይባላል።
እ
ፀሐይ ይባላል ሙቀት።
የፀሐይ ባህሪዋ ነው፣ ባህሪዋ ነው።
ግን ፀሐይ
ፀሐይ ይሞቃል ነው የምትለው አይደለ?
እኮ ሙቀት ነው እንጂ የሚሞቀው ፀሐይ አይደለም ሙቀቱ።
ከፀሐይ የሚወጣ
ከአንተ አፍ የሚወጣው ቃል አለ አይደለ? አሁን የምትናገረው ንግግር የአንተ ንግግር አንተ ነህ ወይስ ያንተ ነው?
የኔ ንግግር እኔ ነኝ። እኔ የምናገረው እኔ ባልኖር ይሄንን ቃል አላወጣም። That means እኔ ነኝ።
ከአንተ የሚወጣው ንግግር ሌላ person ነው ማለት ነው። እንደዛ ከሆነ
Person ም አይደለም፣ እየነገርኩህ እኮ ነው። እንደማትለየው ሁሉ አልኩህ እኮ። ለምሳሌ ከፀሐይ የሚወጣውን ሙቀት ብቻውን ሙቀት ነው ወይም ደግሞ ብቻውን ፀሐይ ነው እንደማትል ሁሉ አብ ወልድ መንፈስ ቅዱስም እንደዚህ ነው የምትረዳው። ይሄ ለእነሱ አይመጥንም። በእርግጥ አብ ወልድ
Scriptural እናውራና አሁን እስቲ ወልድ ተወልዷል። ወልድ አምላክ ነው አይደለ?
አምላክ።
ያልተወለደ አምላክ አለ?
ማለት?
የተወለደ አንድ አምላክ አግኝተናል። ወልድ። ያልተወለደስ አምላክ አለ?
የለም።
አብ ተወልዷል?
አብ ግዴታ መወለድ እኮ አይጠበቅበትም። አብን አሳየን አሉት አይደለ? ሐዋርያቱ ምን አላቸው? እስከ ዛሬ ስመላለስ እንዴት አታዩኝም? አብን አየ እኔን አየ፣ እኔን ያየ አብን ያየ፣ አብን የሚያየ ደግሞ ቢኖር እኔን አየ ማለት ነው አለ። እስከ ዛሬ ስመላለስ እናንተ ጋር
እንመጣለን። ዮሐንስ 14 ላይ ነው እሱ ያለው። ቆይ እንመጣለን እዛ ላይ። ጥያቄው ግን እሱ አይደለም። ወልድ ተወልዷል፣ ወልድ አምላክ ነው አልከኝ። ያልተወለደ ደግሞ አምላክ አለ አይደለ? በክርስትና ምናልባት ካላወቅ አብ አልተወለደም፣ መንፈስ ቅዱስም አልተወለደም አይደለ? የተወለደው ወልድ ብቻ ነው። ስለዚህ አንድ የተወለደ አምላክ አለ፣ ሁለት ደግሞ ያልተወለዱ አማልክት አሉ ማለት ነው። እንደዛ ነው።
ቅድም እኮ ነግሬሃለሁ እኮ አብ ሲወለድ፣ አብ ማን ነው? ወልድ ሲወለድ፣ ወልድ በምድር ሲመላለስ ከአብና ከመንፈስ ቅዱስ ጋር አብሮ ነበረ ይላል።
እኮ የተወለደው አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
ወልድ ነው የተወለደው። ወልድ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይላል።
ስለዚህ አብ ወልድ ብቻ ከተወለደ ያልተወለዱ ሁለት ሌሎች አሉ ማለት ነው አይደል?
በእንደዚህ አይነት መንገድ ደግሞ እንዴት እንግባባለን? እየነገርኩህ እኮ ነው። አሁን አምላክን እየለየሃቸው ነው። አንተ አሁን ወልድ ነው የተወለደው፣ ሁለት ያልተወለዱ አምላኮች አሉ ካልከኝ አበዛህብን ማለት ነው። አምላካችንን ገባህ?
እኮ አልተወለደም። እሺ።
አንድ አምላክ አለን ነው የምንለው። አብ ወልድ መንፈስ ቅዱስ አንድ ናቸው፣ አንድም ሶስትም ናቸው። በአካል በግብር በባህሪ ሶስት እንደሆኑ ሁሉ በመለኮት በአገዛዝ እንደዚህ በስልጣን ደግሞ አንድ ናቸው እንላለን።
Still ግን አልተወለደም። አብ አልተወለደም still። ወልድ ግን
ወልድ ተወላዲ ነው አልኩህ እኮ። አብ ወላዲ፣ ወልድ ተወላዲ ነው አልኩህ።
ስለዚህ አንድ የተወለደ አምላክ አለ፣ ሁለት ያልተወለዱ ሌሎች ደግሞ አሉ። አለዛ ተወልደዋል ማለት ግዴታ ሊሆንብህ ነው።
እሱን ነው የምትፈልገው? እንዳምልልህ ነው የምትፈልገው? እሱን ነው።
ግዴታ ነው እንጂ እሱን ማለት ግዴታ። አለዛማ አብ ወልድ መንፈስ ቅዱስ ተወልዷል ልትለኝ ነዋ።
አሁን አንተ ይኸውልህ አላማህ ምንድን ነው? አሁን አንተ አላማህ እኔን ማሳመን ነው?
ይሄን ተወው በቃ እሺ፣ ተወው በቃ።
ፍርጥ አድርጎ መውጣት ነው ወይስ አይ የተሻለ ነገር አግኝተህ አንተ ወደ እምነቱ መምጣት ነው አላማ ወይስ ደግሞ የማይሆን ነገር ነው በቃ ይሄ ተውት ለማለት ነው?
በ scripture እናውራ በቃ።
ምንድን ነው?
ጆ፣ ለምሳሌ አንተ ክርስቲያን ነህ፣ ኦርቶዶክስ ነህ አይደለ? ኦርቶዶክስ፣ እኔ ሙስሊም ነኝ። አንተ የምትወደውን ነገር ለራስህ የምትወደውን ለእኔ ትወዳለህ አይደል? Of course, obviously ማለት ነው። ጆ፣ ጆ አለ?
ወይ።
ለራስህ የምትወደውን ነገር ለወንድምህ ትወዳለህ መቼስ አይደል?
አዎ።
አንተ ክርስቲያን እንደሆነ አትፈልግም? እኔ አንተ ትወዳለህ?
አዎ።
በተመሳሳይ እኔም ደግሞ ሙስሊም እንድትሆን እወዳለሁ። ያ ደግሞ ማለት ምንድን ነው? ተወያይተን ተግባብተን። በነገራችን ላይ you are በጣም የሚገርም ጸባይ ነው ያላችሁ። አመሰግናለሁ። እስከዛሬ ከገጠሙኝ ሰዎች መካከል በጣም የሚገርም ስርዓት ያላቸው ኦርቶዶክሶች ያገኘሁት ዛሬ ነው እና I'm proud of you seriously፣ ወላሂ ወላሂ ነው የምልህ።
ስርዓት የሌለው ኦርቶዶክስ አለ?
ስርዓት የሌላቸው ሙስሊሞችም ኦርቶዶክሶችም አሉ። እሺ፣ እና ምንድን ነው ልልህ የፈለኩት?
ዮሐንስ 1:1 1:14ን አንብቦ ይልሃል እስኪ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት። በመጀመሪያው
ከዛ ማን ነበር የሚጽፈው ይሄንን?
ዮሐንስ ጻፈው ይባላል። እርግጠኛ ግን አይደለም፣ መረጃ የለም።
ዮሐንስ ወንጌል ላይ አግኝተው ዮሐንስ ጻፈው ይባላል ትለኛለህ።
ለምን እንደሆነ እነግርሃለሁ፣ ችግር የለውም።
ዮሐንስ ነው የጻፈው። ዮሐንስ ከዛ በኋላ ይህንን ካለ ስለ አብ ወልድ ቆይ አንዴ፣ በተለይ ደግሞ ስለ ወልድ ከተመራመረ በኋላ ምን አለ?
መረጃ አለ?
ምን አለ? መለኮት ሲከብደው መመራመር ምን አለ? ከዛ በኋላ ዮሐንስ የሚባል ክርስቶስ ወይም ደግሞ ጌታው የሚወደው ብሎ ወደ ራሱ ርዕስ መጣ ማለት ነው። አሁን ትልቁ የእናንተ ችግሩ ምን መሰላችሁ? የፕሮቴስታንትና የእስልምና አስተምሮ ሌላ መጽሐፍ ወይም ደግሞ አጋዥ መጽሐፍት፣ አዋልድ መጽሐፍትን አትቀበሉ። ገባ? አሁን ለምሳሌ እኛ በድሮ ጊዜ በቃ አምላክ ለምድር ቅርብ በነበረ ጊዜ ለምሳሌ አንድ ሰው ትንሽ ጽድቅ በሰራ ቁጥር እግዚአብሔር ይቀርበዋል አይደል?
እንዳሁኑ ሩቅ አልነበረም። ስለዚህ አንድ መጽሐፍ በወጣ ቁጥር በቤተ ክርስቲያን ስር ያልፋል። ሊቃውንቶች በመጀመሪያ በእሳት ያቃጥሉታል፣ እንደገና ደግሞ በውሃ ይፈትኑታል። በብዙ ፈተና ውስጥ አልፎ የቤተ ክርስቲያን ወይም ደግሞ ቅዱስ መጽሐፍ ነው ተብሎ ይሰየማል። አዋልድ መጽሐፍ ተብሎ ማለት ነው።
ጆዬ እየሰማሁ ነው፣ ግን እኔ አሁን
ሰማና? ቆይ ልጨርስልህ።
ጨርስ ጨርስ ጨርስ።
ስለዚህ አዋልድ መጽሐፍትን እንቀበላለን። ምን ይል ነበር አዋልድ መጽሐፍ ላይ? ለምሳሌ ዮሐንስ ስለ መለኮት መመራመር ጀመረ። ለምሳሌ ስሙ ሲጀመር ዮሐንስ እንትን ነው አይደል? በንስር ነው የሚመሰለው። ያ ማለት ደግሞ ምንድነው? ምን መለኮት ነው? ስለ መለኮት መርማሪ በግዕዝ ምንድን ነበረ ስሙ? ብቻ ስለ መለኮትን በደንብ የመረመረ፣ መለኮትን ያጠና ተብሎ የሚታወቅ ሰው ነው ዮሐንስ ወንጌላዊ ማለት ነው። በፍጥሞ ደሴት ላይ ስለ አብ፣ አብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነው እያለ ሲጽፍ በስተመጨረሻ ቀና ሲል ምን ያህል ባህር ዳርቻ ላይ ቁጭ ብሎ አንድ ሽማግሌ በቅርፊት ከባህሩ ወይም ደግሞ ከውቅያኖሱ ውሃ እያወጣ ወደ አሸዋው ይመልሰዋል። በስራው በጣም ይገረምና ወርዶ አንተ ስማ፣ አንተ ሽማግሌ ምን ታደርጋለህ? ምንድን ነው የምትሰራው? ምንድን ነው የምትጃጃለው? ሲለው ምን ይለዋል? አይ ይሄንን ውቅያኖስ ካለበት ወደዚህኛው ቦታ ልቀይረው ነው፣ ቦታው ትንሽ ስላልተመቸኝ ውቅያኖሱን ቦታ change ላደርግ ነው ይለዋል ማለት ነው። ከዛ ዮሐንስም ይገረምና ምን ይሄማ የተጃጃለ ወይም ደግሞ ይሄ የትልቅ ሰው ስራ አይደለም ሲለው ምን ይለዋል? እኔ እድሜና ጊዜ ቢፈጅብኝ ነው እንጂ ውቅያኖሱን ልቀይረው እችላለሁ። ይቻላል አይደል?
አዎ፣ የምልህ በአምላክ ካመንክ ትችላለህ። ለምን አትችልም?
ይችላል። አዎ፣ እድሜና ጊዜ ወይም ረጅም ጊዜ ቢፈጅብኝ ነው እንጂ እቀይረዋለሁ አለው። አንተ ግን የማይመረመረውን፣ የማያልቀውን፣ የማይዘለቀውን ጀምረሃልና ተው አለው። ያ ማለት ምንድነው? ስለ መለኮት፣ ስለ አብ ወልድ መንፈስ ቅዱስ ስላሴ ይገረሙታል እንጂ አይመረመሩትም። ስላሴ ትትነከር ወትትነገር ይላል በግዕዙ ደግሞ ማለት ነው። ስላሴን ትደነቅባቸዋል። አብ ወልድ መንፈስ ቅዱስ ሶስቱ አንድ መሆናቸው፣ አንድ መሆናቸው ደግሞ እንደገና ሶስት መሆናቸው፣ ዓለምን እንደዚህ በአገዛዝ አንድ በመሆናቸው፣ በስልጣን አንድ መሆናቸው፣ በባህሪ እና ደግሞ ሶስት መሆናቸውን እነዚህ ይሄንን እያነሳ ትገረማለህ፣ ትደነቅበታለህ እንጂ አትናገረውም፣ አትመረምረውም ነው።
እሺ ጆዬ፣ ምን መሰለ፣ ሁሉም ነገር base የሚያደርገው Bible ላይ ነው አይደለ? Basement ኡ ያለው Bible ላይ ነው አይደለ? ከዛ ውጭ አሁን ወደዛ እንመለስና አንድ ቦታ
የት ፊልጶስ ነው? እሺ።
አንድ ቦታ ማለት ነው Bible ላይ አንድ ቦታ
እሺ።
አንድ ቦታ Bible ላይ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ እንዴት ይጠፋል? Bible ላይ በጣም ብዙ ነገር ነው የተወራው። Bible ላይ ስላልተወራ፣ እያዳመጣችሁ እሺ፣ ስላልተወራ ነገር የለም። Bible ላይ በጣም ብዙ ነገር ተወርቷል። ስለ አካፋ ተወርቷል። ስለ እርሾ ተወርቷል። ስለ ማንኪያ ተወርቷል። በጣም ብዙ ነገር ተወርቷል። ያልተወራ ነገር የለም። አንድ ቦታ እንዴት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነገር እንዴት ይጠፋል? አንድ ቦታ እንዴት ይጠፋል? ነቢያቶችን እንዳለ የሰበኩት፣ ቆይ አንድ ጊዜ፣ ነቢያቶች የሰበኩት ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የሚል ነው የሰበኩት። ከዛ ነው
እንደዚህ አትሽ አንድ ነገር ልንገርህ።
መጨረሻ አዳመጥኩ አይደለ? አዳመጥኩ አይደለ? በጣም እኮ አዳማጭ ነው። አዳምጬህ ነው። ከዛ ትቀጥላለህ ደግሞ። ከዛ ምን አለ ዮሐንስ፣ ማን ምን አለ? ትንቢተ ሚልኪያስ፣ አይሁዳውያን ሲያምኑ የነበሩት እንዲህ፣ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። አንድ አባት አንድ አምላክ የሁሉ ፈጣሪ ነው። ያ የሁሉ ፈጣሪ የሆነው ኢየሱስ ምን አለው? ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ አባታችሁ በምድር በሰማይ ያለው አንዱ ነውና ማንንም በምድር ላይ አባት ብላችሁ አትጥሩ አለ ኢየሱስ። ስለዚህ በምድር ላይ አባት ብላችሁ አትጥሩ ማለቱ አባት አንተ አለ እኔም አለ። አባት ብላችሁ አትጥሩ in sense ምንድነው? ፈጣሪ አስገኝ ብላችሁ አትጥሩ፣ አምላክ ብላችሁ አትጥሩ ነው። ሰው ምንድን ነው አባት ብላችሁ አትጥሩ የተባለው? በሰማይ ያለው አንዱ ነው የተባለው አብ ነው። ለዛ ነው እኮ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ምዕራፍ 20 ቁጥር 17 ላይ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት ለመቅደላዊት ማርያም ማለት ነው። So ይህ አንዱ አባት የኢየሱስም የሁሉም አባት ነው። ኤፌሶን ላይ ለዛ ነው ጳውሎስ ሲጽፍ ምን አለ? ምዕራፍ 4 ቁጥር 6 ላይ በሁሉም የሚኖር በሁሉም የሚሰራ አንድ አምላክ የሁሉም አባት አለ አለ። አንድ አምላክ፣ አንድ አምላክ የሁሉም አባት፣ የኢየሱስም የሁሉም የሰው ልጆች ሁሉ አባት የተባለው አንድ አለ። So ይህንን አባት ኢየሱስ ምን ብሎ ተናገረ? ስለዚህ ሲናገር ምን አለ መሰለህ፣ ወይ ጠፋኝ። አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። አይሁዳውያንን ሲያናግር ልባቸው እናንተ አምላካችን ነው የምትሉት አባቴ ነው። ስለዚህ አይሁዳውያን አምላካችን ብለው ሲያመልኩት የነበረው ኢየሱስ አባቴ ነው ሲለው የነበረው ነው ማለት ነው፣ አይሁዳውያን ሲናገሩለት። ስለዚህ ማን ነው ብለን ስንል ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው የተባለለት ማን ነው? አብ ነው ማለት ነው። ለዛ ነው ከእኔ ውጭ ሌላ አምላክ የለም እያለ ሲናገር ነበረ። ተግባባ። So scriptural ብትሄድ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን ይላል? ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ቀጠለና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን። አብ ነው በቃ አንድ አምላክ ተብሎ Bible ላይ የተገለጸው። ከዛ በኋላ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን፣ ለማይሞተው፣ ለማይታየው፣ ለዘመናት ንጉሥ ክብርና ምስጋና ይሁን አሜን ይላል። ለማይሞተው፣ ለማይታየው፣ ብቻውን አምላክ ለሆነ ይላል። ለዛ እኮ ነው እንደገና ጢሞቴዎስ ላይ ሲናገር አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱ ሰው የሆነው ክርስቶስ ኢየሱስ ማለት። አንድ አምላክ ሌላ ነው፣ isolated ነው። አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ ኢየሱስ እንዳለ ነው የተናገረው። ሰው ነው። ይሄ አንድ አምላክ ነው።
አቋርጠህ አይደለም። አይ፣ እዚህ comment ላይ የሚሳደቡ ሰዎች አሉ። እባካችሁ አትሳደቡ please።
Mute አድርጋቸው። እኔ ጋ አሁን 1000 ሰው አለ። እኔ ጋ በስርዓት ነው እያዳመጡ ያሉት። እኔ ጋ ምንም ነገር የለም።
አይ please አትሳደቡ።
እሺ። እና ጆዬ ምን በስርዓት ነው እያወራን ያለ ነው። አልተሰዳደብን። በጸባይ ነው። ምንድን ነው ችግራቸው? እኮ የሚገርመኝ ነገር
አክብር ቢጸከ ከመ ነፍስከ ይላል። ወንድምህን እንደ ራስህ እንደ ነፍስ አድርገህ ውደድ ይላል መጽሐፍ።
ይሄ ነው በቃ። ስለዚህ ይህንን አንድ አምላክ ነበረ ኢየሱስም ሲሰብክ የነበረው። ለዛ እኮ ነው ምን ላይ መሰለ ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እውነተኛ አምላክ ብቻህን የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ ብቻውን የሆነ አንድ አለ፣ እሱም አብ ነው። ለዛ እኮ ነው ሰይጣንን ምን ብሎ ተናገረው? ማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 9 እና 10 ላይ ምን ይላል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ሰይጣን። ከዛ ኢየሱስ ምን አለው? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ፣ እርሱን፣ እኔን አላለም። እርሱን።
ተብሎ ምን ብሏል ያለው? ተብሎ ተጽፏል።
ተጽፏልና እኮ ልመጣልህ እኮ ነው። ተብሎ ተጽፏልና አለ። ስለዚህ አሁን የት ነው የተጻፈው ሲባል የተጻፈው ዘዳግም ላይ ነው የተጻፈው። ዘዳግም ላይ የተጻፈው ደግሞ ዘዳግም ላይ ሲያወራ የነበረው አብ ነው። ወይ ተረጋጉና አንዱ እንቀጥላለን። እሺ፣ አልተረጋጋችሁም?
እዚህ ስራ ይዞ ነበር። እሺ ችግር የለውም እሰማሃለሁ።
እና
እነሱ እንዳይ ብዬ ነው።
እሺ ልቀጥል።
ወይ እንደዚህ ላድርገው ካሜራው እና እኔ እሰማሃለሁ። እሺ።
እና ተብሎ ተጽፏልና አለው። ተብሎ ተጽፏልና። እስኪ አንዴ ጨርስ፣ ችግር የለም። ከእነሱ ጋር አንዴ ጨርስና እንቀጥላለን። እሺ።
እሺ።
ቀጥል፣ ችግር የለም።
ይኸው ከእሱ ጋር አውራ እስኪ አንዴ ለ5 ደቂቃ።
እሺ። እና ተብሎ ተጽፏልና አለ። ተብሎ የት ነው ተብሎ የተጻፈው? ዘዳግም ላይ ነው። ዘዳግም 6:13 ላይ በስሙ ማል የተባለለት እሱም ብቻ አምልክ የተባለለትን አብን ነው። ሰው አብን ነው ኢየሱስን አምልኩ ብሎ ሲናገር የነበረው፣ ለጌታ ለአምላክ ስገድ ሲባል የነበረለትም አብ ነው ማለት ነው። ስለዚህ ይህንን አምላክ አምልኩ እያለ የተናገረው አንድም ቦታ እኔን አምልኩኝም አላለም። ኢየሱስ አምላክ ነው ተብሎ ማስተምሮትም የለም Bible ላይ። ከየት የመጣ እንደሆነ ይህንን ነገር እንድትነግረኝ ነው የምፈልገው። አሁን በቃ በ scriptural ልክ እኔ አሁን scriptural እንደሰጠው መረጃ እንደሰጠኋችሁ አንድ ቦታ ማለት ነው፣ አንድ ቦታ በስህተት አብ ወልድ መንፈስ ቅዱስ አንድ አምላክ የሚል እንዴት ይጠፋል? Bible ላይ እንዴት ያለው አንድ አምላክ ነው። አንድ አምላክ አብ አለን ነው። ከሱ ውጭ ማንም አምላክ እንደሌለ ነው የተናገረው። So እንዴት ይጠፋል ይሄ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? እስኪ ይመልስ።
እሺ።
አብን ያየ እኔን ያየ እኔን ያየ ለምን አለ ታዲያ? አትይ ሰላም።
አብን ያየ እኔን አየ ማለት፣ አብን ያየና እኔን አየ ማለት እኮ ኢየሱስ፣ ቆይ ላውጣልህ።
ለምሳሌ
ላውጣልህ ጥቅሱን።
ወንድም አንተን ካዩ በኋላ ወንድምህን አዩ ማለት አይደለም።
አዎ ይሄ እንዴት
ስላዩ ወንድም እንትን አለ።
አዎ ይሄ እንዴት እንደሚፈታ ታውቃለህ? አብን ያየ እኔን ያየ ማለት ምን ማለት መሰለህ? ለምሳሌ አብይ አህመድ አምባሳደር ይኖረዋል። ለምሳሌ አሜሪካ ላይ የኢትዮጵያ አምባሳደር ይኖራል እና የኢትዮጵያን አምባሳደር ሰውየው ሲያናግረው አብይን ካላየው እኔ አላምንም በቃ ስለው፣ እንዴ አብይን ያየ እኔን አየ፣ በቃ አብይ እኮ ማለት እኔን የወከለኝ ሰው ነው እዚህ ጋር ያለሁት፣ በቃ ይሄን ያለው። ለዛ እኮ ነው ኢየሱስ ሲናገር ዮሐንስ ወንጌል 12
እንደዛ አይነት ፍቺ የፈታልህ እስኪ የቤተክርስቲያን አባት አምጣ።
44 ላይ ምን ይላል?
እንደዛ አይነት ፍቺ የፈታልህ ቤተክርስቲያን አባት አምጣ።
ኤፌሶ አንዴ እየተደማመጠን እሺ።
ኢብሮ
ማነሽ? ኤፌሶን ነሽ እያወራሽ ያለሽ?
እሺ፣ ከኔ ጋር ይቀጥል፣ ችግር የለውም። ከኔ ጋር ይቀጥል። እኔ እስልምናውን እንትንም ስለማውቅ ችግር የለውም።
ኤፌሶን ማነሽ? እኔ አላቅሽም። ኤፌሶን ቆይ አንዴ ተረጋጊ፣
ችግር የለውም። ቆይ ታወራታለህ።
ችግር የለውም።
ተረጋጊ፣
እኔ ደግሞ
ተረጋጊ። ቆይ ኤፌሶን አንዴ እያወራን ነው፣ በስርዓት ተረጋጊ። አንዴ ተጨረስ።
ያ እናንተ ተዉት፣ እኔ ያወራዋለሁ። እሺ፣
ኧረ ቆይ ተረጋጊ።
ችግር የለውም።
ወንዶች እያሉ ሴቶች አይቀድሙም።
ችግር የለውም።
ተይ፣
ችግር የለውም። እየተደማመጥን ችግር የለውም።
እንደዛ ብሎ የፈታልህ አሁን ልክ ከቁርአን እኛ ተፍሲር ብለን እንደምናወጣው ሁሉ አንተ ያወጣልህ።
ሴቶች በማህበር ዝም ይበሉ ይላል መጽሐፍ። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ አንዴ ሴቶች በማህበር ዝም ይበሉ፣ ዝም እንዲገዙ እንጂ እንዲያወሩ አልተፈቀደላቸውም።
አትፍራ። በነገራችን ላይ አትፍራ።
ምንም መማር ቆይ አንዴ አዳምጪ።
ቁርአን
መማርም ቢወጣ ኧረ አዳምጪ፣
አይደለሁም እንደ ቁርአን ማለት ነው። ችግር የለውም።
ኤፌሶን አንዴ ኤፌሶን ሰሚኛለሽ?
አንተ ከእኔ ጋር ታወራለህ።
ነውር ነው። መማር
እየተደማመጥን እናውራ።
ኤፌሶን ምንም ሊማሩ ቢወዱ
ችግር የለውም። ከኔ ጋር ይቀጥል። እኔ ከመጽሐፍ ቅዱስም ከቁርአን ስለሚ
ያወራና ታወሪያለሽ። ችግር የለውም።
ቆይ በቃ እሺ፣ እኔ ላውራት በቃ ደግሞ
ችግር ያ ምንም
አንዴ ቆይ
ቆይ ላውራት ላውራት በቃ ተው ተው ላውራት ቆይ አንዴ
አይ እሱ ምንም ቢማሩ ቢወዱም ዝም በሉ ስላለ እኔ እንደ ቁርአኑ አእምሮ ጎደሎ አይደለሁም።
ላውራት ላውራት ቆይ ኤፌሶን ኤፌሶን ቆይ ላውራሽ አንዴ ላውራሽ ላውራሽ ቆይ አንዴ ላውራሽ።
አእምሮ ጎደሎ ስለሚል ማለት ነው። እሺ አሁን እንደፈታኸው ከመጽሐፍ ቅዱስ የፈታ አባት አለ፣ የፈታ አባት አለ።
ኧረ ቆይ ቆይ ተረጋጊ ተረጋጊ ቆይ ረጋ በይ። አሁን ስርዓታቸውን የእነሱን ስርዓት አንቺም ራስሽን በቃ mute አደረኩሽ።
ተረጋጊ አይሰራም። ምክንያቱም እስካሁን ድረስ እየዋሸ ስለነበረ።
እሺ ጆን ቀጥል በቃ ስራ mute አርጋትና እኛ እንቀጥላለን። እሺ በቃ ስርዓት ስለሌላት ስርዓት ሲኖራት እንቀጥላለን ከእሷ ጋር። ስርዓት የሚባል ነገር ያስፈልጋል። ሰው ሲያወራ አንደኛ ጥልቅ ብሎ አይገባም።
እሺ፣ እኔ ጋር እኔ ጋር
እሺ ከአንተ ጋር ልቀጥል። እሺ ጓ ሰላም ነው፣ እንዴት ነው?
ቆይ አንዴ አንዴ ቆይ አንዴ ሁላችሁም አንዴ ተራ በተራ ጥያቄ ካለ አንተ ጥያቄን ጠይቅ።
እሺ
ኤፌሶ ማውራት መመለስ ካለብሽ ትመልሻለሽ፣ ግን በመሀል አታቋርጪው። እሺ
አይ ከእሷ ጋር ቆይ ከእሱ ጋር እቀጥላለሁ። ከዛ ከእሷ ጋር ደግሞ ስርዓት ሲኖራት እቀጥላለሁ። ስለማውቃት ነው ባህሪዋን እኔ አውቃለሁ።
አሁን ይኸውልህ አንዴ አንተ ጥያቄን ጠይቃለህ፣ ከዛ ነው ኤፌሶ።
ችግር የለውም። እሺ ሰላም ብያለሁ። ጓ እንዴት ነው?
እሺ አሁን ኢብራሂም
ችግር የለም። እኔ ጋር ይቀጥል፣
ከእሱ ጋር እንቀጥል። ቆይ አንዴ አንዴ እንዴት ነው?
እሺ
ችግር የለም። ሰላም፣ እንዴት ነህ?
እሺ አልሐምዱሊላህ ደህና ነኝ።
ሰላም ሰላም።
ጥያቄን ሰምተኸዋል?
Okay.
Bible ላይ አንድም ቦታ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ አላገኘም። እንዴት ይጠፋል? ስለ ብዙ ነገር ተነግረዋል። ስለ አካፋ፣ ስለ በጣም ብዙ ነገር፣ በጣም ብዙ ነገሮች ተነግረዋል።
አይ እንደ ጥያቄ
እንዴት አድርገህ አይነ ምድር እንኳን እንዴት አድርገህ መሸፈን እንዳለብህ እግዚአብሔር ተናግሯል።
ስንት ሰዓት ነው?
ስለ ቅድስና ምናምን።
ቆይ ቆይ ቆይ
እሺ እንዴት ይሄ ነገር ይጠፋል ነው?
እሺ ጥሩ። እንደ ጥያቄ አድርገህ ከጠየቅክ እመልስልሃለሁ። እኔም ደግሞ ጠይቅሃለሁኝ ኢብራሂም።
ችግር የለም። አሁን እያወራን ስለሆነ እየተወያየን ነው።
መጽሐፍ ቅዱስ ቆይ አንድ ልመልስ።
ቀጥል።
ይኸው ላውራ። መጽሐፍ ቅዱስ የአብን አምላክነት፣ የወልድን አምላክነት፣ የመንፈስ ቅዱስን አምላክነት ይናገራል። ዘንድ ደግሞ ሶስት አምላክ ሳይሆን አንድ አምላክ ነው ብሎም ደግሞ ይናገራል። ያን ማስረጃ ከፍቼ ላሳይህ።
አሳይኝ፣ ችግር የለውም። የቱ ጋር ነው እስቲ? ለምሳሌ አብ ወልድ መንፈስ ቅዱስ ወንዘ ሀሉ ሰለስቱ አሐዱ
በጣም ጥሩ። እሺ ይኸው ከፍቼ ላሳይህ።
ብሎ ጥቅስ ንገረኝ፣ ጥቅስ ንገረኝ፣ ጥቅስ
ይኸው አንድ ይኸው ከፍቼ አሳያለሁ።
ችግር የለውም። እኔም እንዳየው ጥቅሱን ንገረኝ።
ይኸው ከፍቼ ላሳይህ ነው። ጥቅስ ምን እየከፈትኩልህ ነው። Okay ይኸው ይታያል፣
እሺ
ይታያል።
ይታየኛል።
በጣም ጥሩ። እሺ ይኸው ለምሳሌ የመንፈስ ቅዱስ አምላክነት ሲናገር መጽሐፍ እንዲህ ይላል። ከመንፈስ ቅዱስ ጀምሬ ላሳይ።
እኔ የጠየቅኩህ እሱን አይደለም። እኔ የጠየቅኩህ እሱን አይደለም።
ቆይ ቆይ አንዴ ቆይ አንዴ፣ ይኸው እየመለስኩልህ ነው፣ እየመለስኩልህ ነው፣ እየመለስኩልህ ነው ኢብራሂም፣ እየመለስኩልህ ነው።
የጠየቅኩህን ጥያቄ ገብቷል። ግን ጥያቄ ገብቷል። መጀመሪያ የእኔም እየሰማሁ ነው እኮ ችግር የለውም።
ቆይ ቆይ አንዴ እየተደማመጥን ነው።
ጥያቄ ገብቷል። መጀመሪያ
ይኸው ላሳይህ።
እሺ፣ ጥያቄ እሺ አሳየኝ፣ ችግር የለም። እሺ አሳየኝ። ግን ጥያቄ ካልሆነ አስቆማለሁ። ጥያቄ ካልሆነ አስቆማለሁ።
እኮ ላሳይ።
እሺ።
አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነው ነው ማየት የፈለከው። የአብንም የወልድንም የመንፈስ ቅዱስን አምላክነት ተናግሮ አንድ አምላክ ይላል መጽሐፍ ቅዱስ። ያንን ነው ማሳይ። So መጽሐፍ ቅዱስ ያው ገልጬ እያሳየው ነው።
አንድ አምላክ የሚለው ማን ነው?
ለምሳሌ ከመጽሐፍ ቆይ አንዴ፣ ቆይ አንዴ፣ ኢብራሂም፣ ኢብራሂም ጠብቅ፣ አንዴ ጠብቅ።
አውጣ።
Okay፣ መጽሐፈ ኢዮብ ላይ ልጀምርና መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ምን ይላል መሰለህ? ይኸው የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ አለ። ማነው ፈጠረኝ ያለው? የእግዚአብሔር መንፈስ ፈጠረኝ ብሎ ይናገራል። ወይም መንፈስ ቅዱስን ማለት ነው። ሁሉን የሚችል የአምላክ እስትንፋስ ብሎም ይናገረዋል። ቀጥሎ ደግሞ ሁለተኛ ሳሙኤል፣ አሁንም ስለ መንፈስ ቅዱስ ሁለተኛ ሳሙኤል ምዕራፍ 23 ላይ ከቁጥር 2 ጀምሮ እንዲህ ይላል። የእግዚአብሔር መንፈስ በእኔ ተናገረ አለ። ተናጋሪው ማን ነው? የእግዚአብሔር መንፈስ። ቃሉም በአንደበቴ ላይ ነበረ ይላል። ማን? የእግዚአብሔር መንፈስ። So የእስራኤል አምላክ ተናገረኝ ይላል። የእግዚአብሔር መንፈስ የማን አምላክ ነው? የእስራኤል አምላክ ነው። ስለዚህ የመንፈስ ቅዱስ አምላክነት ይናገራል ማለት ነው። Then የአብ አምላክነትና የወልድ አምላክነትን ደግሞ ላሳይ። ይኸው መጽሐፈ ምሳሌ
ቆይ ቆይ ቆይ፣ አንዴ አንዴ፣ እዚህ መንፈሱ ላይ እንቁም አንዴ።
ላሳይ፣ ልጠይቅህ፣ ይኸው ጠይቀኸኛል፣ ልመልስልህና ከዛ ደግሞ ትጠይቃለህ።
እሺ።
አንዴ ልመልስልህ ግን።
ይቀጥል። እሺ።
መጽሐፈ ምሳሌ ምዕራፍ 8 ከቁጥር 26 ጀምሮ እንዲህ ይላል። ያው ከቁጥር 26 ጀምሮ ይኸው ምድሪቱንም ሌላውንም ገና ሳይፈጠሩ የመጀመሪያም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ ይላል። ማን ነው? ወልድ። ማን በዘረጋ ጊዜ? አብ በዘረጋ ጊዜ። በቀላያት ፊት ክበብን በደነገገ ጊዜ ማን? አብ። ደመናን በላይ ባዘጋጀ ጊዜ፣ የቀላያትን ምንጮች በጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ ምድርን መሰረት በመሰረተ ጊዜ። ማን ስለማን ነው የሚናገረው እዚህ ላይ? ስለ አብ። የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ ይላል። ማን? ወልድ። አብ ምንድን ነበር የሚሰራው? ሰማይን፣ ምድርን፣ የውሃን ዳርቻ፣ ቀላያትን ይዘረጋ ይፈጥር ነበረ። Then እሱም ደግሞ ይሰራ ነበር፣ ይፈጥር ነበር። ማን? ወልድ። ስለዚህ የአብንም የወልድንም የመንፈስ ቅዱስን አምላክነት ተናገረና ስንት አምላክ ይላል? ሶስት አምላክ ይላል አይልም። ዘዳግም ምዕራፍ 6 ቁጥር 4 እንዲህ ይላል። ይኸው እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት እግዚአብሔር ነው አለ? አንድ እግዚአብሔር ነው። የአብንም የወልድንም የመንፈስ ቅዱስን አምላክነት ተናግሮ ሶስት አምላክ አይልም፣ አንድ አምላክ ነው። አይገርምም? ይሄው መለስ።
እሺ፣ በጣም ይገርማል። እሺ፣ በጣም ይገርማል።
አሁን ደግሞ አሁን ደግሞ እኔ ልጠይቅህ።
እንዴት አንዴ፣ አሁን ደግሞ እኔን ታዳምጥ። ኧረ ቆይ እንዴ፣ ኧረ ወዴት ወዴት ወዴት?
አሁን ደግሞ እኔ ልጠይቅህ። እኔ ልጠይቅህ።
ኧረ ቆይ እንዴ፣ እኔ አዳምጠኝ።
እኔ ልጠይቅህ።
ኧረ ቆይ አዳምጠኝ።
እሺ።
እሺ፣ አሁን መንፈስ ቅዱስ ብላል። ሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ስሆን አለ። ልብ አድርግ። እዚህ ጋር ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ አለ። ስለዚህ በእግዚአብሔር ልብ አድርግ እንግዲህ እሺ፣ የእግዚአብሔር መንፈስ ልክ አጋንንትን እንደሚያወጣው ሁሉ የእግዚአብሔር ጣትም አጋንንትን ያወጣል ማለት። ስለዚህ የ person ልታደርገው ነው ማለት ነው። አንደኛ። ሁለተኛ ብዙ ብዙ ነገሮች አሉ። አሁን።